የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 23 የጋብቻ ሕግ። በክርስትና እስልምና ተዋስኦዎች ውስጥ በጉልህ ከሚታወቁ ጉዳዮች ሌላው የጋብቻ ሕግ ነው። በቁርአን እንደተጻፈው ለሙስሊም ወንዶች ከአንድ በላይ ሚስት ማግባትና ብዙ ቁባቶችን መያዝ የተፈቀደ እንደሆነ፣ መፍታትን በቁርጥ ሲፈልጉ ይፈታሉ። በሶስት የፍቺ ደረጃ የፈቷትን ሴት መልሶ ለማግባት ግን በመካከል ከሌላ ሰው ጋር ተጋብታ መፋታት ይኖርባታል የሚል ሕግ መኖሩ ይስተዋላል። ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት ሁኔታ እረሱ፣ መፍታትንም ቁርጥ ሐሳብ ቢያደርጉ ይፍቱ ተብለው በቁርአን ምዕራፍ 2 ቁጥር 223፣ ምዕራፍ 2 ቁጥር 227፣ ምዕራፍ 2 ቁጥር 230 ላይ እንደተጻፈ። ሶስተኛው ቢፈታትም ከዚህ በኋላ ሌላ ባልን እስከምታገባ ድረስ ለእርሱ አልተፈቀደለትም። ሁለተኛ ባል ቢፈታትም የአላህን ሕግጋት መጠበቃቸውን ቢያውቁ በመማለሳቸው ወይም እንደገና በማጋባታቸው ለሁለቱም ላይ ኃጢአት የለባቸውም። ይህችም የአላህ ሕግጋት ናት ተብሎ እንደተጻፈው። ክርስቲያኑ አልኬንዲ ይህንን የሕግ የመልካም ሴቶች እናት የሆነችው በስርዓት ተወልዳ ያደገችውንና በዘመዶቿ ተከብራ የምትኖርን ሴት የሚያዋርድ ጸያፍ ሕግ ነው ይለዋል። በንጉሥ ሊዮን ሳልሳዊ ስም የሚታወቀው ድርሳን ደግሞ እንደ ኦሪትን በወንጌል ወንጌልንም የሚሽር ሕግ ይለዋል። በኦሪት የተፈታች ሴት ሌላ ካገባች በኋላ ፍቿ ጸንቶ ይኖራል። በክርስትና ወንጌል ግን ቀድሞም ለመፍታት የሚፈቅደው በዝሙት ምክንያት ከሁለቱ አንዱ ቃል ኪዳኑን አፍርሶ ለሌላ ሰው ጋር ዝሙት ከሰራ ብቻ ነው። በዚህ መንገድ ብቻ እንዲፈርስ ያደረገው ሰውም ትልቅ ኃጢአት ይኖርበታል። የተፈታችውንም ማግባት አመንዝራነት ነው ይላል ወንጌል። ከዚህ ያለፈ የመፋታት ምክንያት በብሉይ ኪዳን ሕግ ውስጥ የነበረው ከድካም የተነሳ ቀድሞ ተፈቅዶ የነበረ እንጂ ፍጹም የክርስትና ሕግ የሚፈቅደው እንዳይደለ ልብ ማለት ያስፈልጋል። ለቀደሙት ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል ተብሎ እንደተጻፈ በማቴዎስ ወንጌል ምዕራፍ 5 ቁጥር 31 እስከ 32። ክርስቲያን ሊቃውንት የእስልምና የጋብቻ ሕግ የዝሙት ሸክም የተጫነባት ሴቶችን ከሰውነት ዝቅ በማድረግ የወንዶቹ የጾታ ስሜት ማርኪያ መጠቀሚያ አድርጎ የሚቆጥር እና ለሰው የስጋ ምኞት ሰፊ በር የሚከፍት ልቅ ሕግ ነው በማለት እጅግ ይኮንኑታል። ሙስሊሞቹ በስጋ ምኞት ተተብትበው ወደ እውነት እንዳይመጡ አስረው ከሚይዟቸውና በወንጌል ወደ ጥፋት የሚወስድ ሰፊ ደጅ ከተባሉ ሕግጋት መካከል ይህ የጋብቻ ሕግ አንዱ መሆኑን ይጠቁማሉ። እስልምናም እንዲህ ባሉ ሰዎችን በስጋ ምኞት በሚያማልሉ ሕጎች ተደግፎ የተስፋፋ እንጂ እንደ ሙሴ ብሉይ ኪዳንና ክርስቶስ አዲስ ኪዳን ሕግጋት እግዚአብሔር በተአምራት መስክሮለት ሰዎች በሰውን በእውነትነቱ የተቀበሉት እምነት አይደለም በማለትም ጠንከር ያለ ትችታቸውን ያቀርባሉ። ታዎድሮስ አቡቁርአንና እጨጌ ዕንባቆምን የመሳሰሉ ክርስቲያን ሊቃውንት ደግሞ አዳም በገነት ሲኖር ከጎኑ የተፈጠረችለት አንዲት ሴት ብቻ መሆኗን ጠቅሰው ይህ ብዙ ሚስቶችን ማግባት ከሰው ተፈጥሯዊ ምግባር ያፈነገጠ ሕግ መሆኑን እየጠቆሙ ለማስረዳት ይሞክራሉ። ሙስሊሞቹ የሰውን የተፈጥሮ ደካማነት እንደ መልስ ያቀርባሉ። እነ አብርሃምን፣ ዳዊትን፣ ሶሎሞንን የመሳሰሉ የቀደሙ ነቢያትን ከአንድ በላይ ሚስቶችንና ብዙ ቁባቶች የነበሯቸው መሆኑን በመጥቀስ ይከራከራሉ። ይህንን እንደ ምክንያት በመያዝም በአንድ ሚስት መወሰንንና ያለ ዝሙት ምክንያት ሚስትን አለመፍታትን የሚያዘውን የወንጌልን ሕግ በመቃወም ክርስቲያኖቹ ወደ እነርሱ ቀላል ሕግ እንዲሄዱ የሚጋብዙ ሙስሊሞች በታሪክ ድርሳናት ውስጥ ይገኛሉ። በ9ኛው መቶ ክፍለ ዘመን የነበረው የሱማ ቴዎሎጂ አረቢካ ደራሲ ከሙስሊሞቹ ይቀርብ የነበረውን ጥያቄ እንዲህ አስቀምጦታል። እንዲህም ይሉናል ይላል፣ ከአንድ ሚስት በላይ የማታገቡት ለምንድን ነው? ከእናንተ መካከል ሚስቱ ደስ ያላሰኘችው ሰው እንዲፈታ ለምን አይፈቀድለትም? የሚል ጥያቄ ያነሳሉ በማለት ይጠቅሳል። በስም የማይታወቀው ደራሲ በሰጠው መልስ ብዙ ሚስቶችን ማግባት ፍትሐዊ ጠባይ እንዳልሆነ ይጠቁማል። በእስልምናም ለሁሉም እኩል ፍትሐዊ የማትሆን ከሆነ አንድ ብቻ አግባ የሚለውን የቁርአን ጥቅስ ይጠቅሳል። እኩል ፍትሐዊ መሆን ግን የማይቻል እንደሆነ በማስረዳት ብዙ ማግባትን ከክርስትና ሕግ አንጻር ብቻ ሳይሆን በእስልምና ሕግ ውስጥ ተቃርኖን በማሳየት ጭምር ይቃወማል። ስለ መፍታት ለተሰነዘረው ትችት መልስ ሲሰጥም ያለ እግዚአብሔር ፈቃድ ነፍስን ከስጋ ጋር መለየት እንደማይቻል ሁሉ ጋብቻም እንደዚሁ ነው በማለት ይጠቅሳል። ባልና ሚስት እንደ ነፍስና ስጋ አንድ ይሆናሉና እግዚአብሔር ያለ ዝሙት ምክንያት መፋታትን ኃጢአት አድርጎታልና በማለት ይመልሳሉ። በሊዮን ሳልሳዊ ስም ወደ ከሊፋ ዑመር ዳግማዊ በተላከው ደብዳቤ በቁርአን ወንድ በሴት ላይ ያለው ስልጣን እርሻን እንደ ማረስ ተደርጎ መገለጹን ጠንከር ባሉ ቃላቶች ይተቻል። በተጨማሪም የእስልምናው ነቢይ መሐመድ በጉዲፈቻ ያሳደገውን የልጁን የዘይድን ሚስት ዘይነብን አፋቶ ለራሱ መውሰዱን፣ ሙስሊም ወንድ እንደሚያልቅ ምግብ የፈለገውን ያህል ከተጠቀመባት በኋላ ሴትን መፍታት ሲፈልግ እንዲፈታ መፈቀዱን፣ ከሚስቶች በተጨማሪ ቁባቶችን አስቀምጦ ከእነርሱ ጋር መባለግንና በኋላ እነርሱን እንደ ከብት መሸጥን በእጅጉ ይነቅፋል። ኒኮላስ ዘኩሳ በቁርአን ስለ ሴቶች የተነገረው ተፈጥሯዊ የሰውነት ክብሯቸውን ዝቅ የሚያደርግ በመሆኑ አምላካዊ ሕግ ሊሆን አይችልም በማለት ይኮንናል። ይህንን ሐሳቡን ለመደገፍም የቁርአን ጥቅሶችን እየጠቀሰ ያብራራል። በቁርአን ምዕራፍ 2 ቁጥር 223፣ ምዕራፍ 4 ቁጥር 3፣ ምዕራፍ 4 ቁጥር 24 ላይ ያሉትን ቃላትን በማንሳት በእርግጥ ዳዊትና ሶሎሞንን የመሳሰሉ የቀደሙ ነቢያት ብዙ ዕቁባትን ይይዙ እንደነበር በመጽሐፍ ቅዱስ ጭምር ተጽፏል። ነገር ግን ይህ ለእስልምና ሕግ ትክክለኛነት ማረጋገጫ አይሆንም። እነርሱ በሕግ ሳይሆን ያለ ሕግ በፈቃዳቸው ያደረጉት ነበርና። በእስልምና ግን ይህንን የዳዊትን የመሰሉ የቀደሙ ሰዎች ክርስቶስ ከመምጣቱና የወንጌል ሕግ ከመሰጠቱ በፊት ከድካም የተነሳ በራሳቸው ፈቃድ ያደረጉት የነበረውን ተግባር በሃይማኖት የተፈቀደ ሕግ ማድረግና ይህ ሕግ ከእግዚአብሔር የተሰጠ ነው ብሎ ማወጅ ትልቅ ስህተት ነው። በእርሱ አገላለጽ ስድብ እንደሆነ አጠንክሮ ይናገራል ኒኮላስ ዘኩሳ። ከዚህ በተጨማሪ እጨጌ ዕንባቆምና ሌሎች ክርስቲያን ሊቃውንት የተወሰኑ የቁርአን ጥቅሶችን በመጥቀስና ተግባራዊ ምሳሌዎችን በማሳየት የእስልምና ሕግ ወንዶች ከወንዶች ጋር ግንኙነት እንዲፈጽሙ ግብረ ሰዶም በር ይከፍታል በማለትም ጠንካራ ትችታቸውንም በማቅረብ ይታወቃሉ። ሌላው አነጋጋሪ ጉዳይ ደግሞ የገነት ሕይወት አይናማዎቹ ሴቶች መብላት፣ መጠጣትና ሌሎች የስጋዊ ደስታዎች እንዴት ናቸው የሚለው ንግግር ነው። የሚመጣው ዓለም ሽልማት ምንድን ነው? ሰዎችስ በገነት ውስጥ እንዴት ነው የሚኖሩት? የሚለው ጉዳይ ሌላኛው የክርስትና እስልምና ተዋስኦ አብይ ጉዳይ ነበር። በክርስትና የወንጌል አስተምህሮ የመንግስተ ሰማያት ሕይወት በመብልና በመጠጥ የሚደሰቱበት፣ ወንዶች ከሴቶች ጋር የሚጋቡበትና ጾታዊ ግንኙነት የሚኖርበት ሳይሆን በዚህ ዓለም ሆኖ በምልአት ሊታወቅ በማይችል ሰማያዊ ኃይልና ደስታ ጸንተው የሚኖሩበት ዓለም ነው። ይህንን ከሚያሳዩ የመጽሐፍ ቅዱስ ጥቅሶች መካከል የሚከተለው ጥቅስ ዘውትር ይጠቀሳል። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና የሚለው የሮሜ መልእክት ምዕራፍ 14 ቁጥር 17 ላይ ያለው ይናገረዋል። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አይጋቡም አያገቡም የሚለው ደግሞ በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ያለው ጥቅስ ያብራራዋል። በእስልምና ደግሞ በሚመጣው ዓለም መብላት፣ መጠጣት፣ እጅግ ውብና አይናማ ከሆኑ ብዙ ሴቶቹ ጋር በሩካቤ መገናኘት የመሳሰሉ የዚህ ዓለም ተግባራት በገነትም መልካም ሰዎችን ተከትለው እንደሚሄዱና ዋናዎቹ ብቸኞቹ ባይሆኑም ሽልማቶቹ እነዚህ እንደሆኑ በቁርአን ተጽፏል። ይህንን የሚያመለክቱ የተወሰኑ ጥቅሶችን በመጥቀስም እንመልከት። በከፍተኛ ገነት ውስጥ ናቸው። በውስጧ ውድቅን ነገር አይሰሙም። በውስጧ ፈሳሾች ምንጮች አሉ። በውስጧ ከፍ ከፍ የተደረጉ አልጋዎች አሉ ይለናል በቁርአን ምዕራፍ 88 ቁጥር 10 እስከ 13። የዚያች ጥንቁቆች ተስፋ የተሰጧት ገነት ምስል በውስጧ ሽታው ከማይለወጠው ውሃ ወንዞች፣ ጣዕሙ ከማይለወጥ ወተትም ወንዞች፣ ለጠጪዎችም ሁሉ ጣፋጭ ከሆነች የወይን ጠጅ ወንዞች፣ ከተነጠረ ማርም ወንዞች አሉባት። ከነሱም በውስጧ ከፍሬዎች ሁሉ በየአይነቱ ከጌታቸው ምሕረት አሏቸው ተብሎ ደግሞ በቁርአን ምዕራፍ 47 ቁጥር 15 ተጽፎ እናገኘዋለን። አላህን ፈሪዎቹ በእርግጥ በገነቶችና በጸጋ ውስጥ ናቸው። ተሰሩት በነበራችሁበት ምክንያት ተደሳቾች ሆናችሁ ብሉ ጠጡም ይባላሉ። በተደረደሩ አልጋዎች ላይ ተደጋፊዎች ሆናችሁ በገነት ይኖራሉ። አይናማዎች በሆኑ ነጫጭ ሴቶች እናጸናዳቸዋለን። ከሚሹትም ሁሉ እሸትንና ስጋን እንጨምርላቸዋለን። ከውስጧ መጠጥ ይሰጣሉ። በውስጧ ውድቅ ንግግርን መወንጀልንም የለም ተብሎ በቁርአን ምዕራፍ 52 ቁጥር 19 እስከ 22 ከሌሎችም ተዛማች የቁርአን ጥቅሶች መካከል የሚከተሉትን ጠቅሶ ማሳየት ይቻላል። ቁርአን ምዕራፍ 2 ቁጥር 25 ምዕራፍ 4 ቁጥር 57፣ ምዕራፍ 5 ቁጥር 119 እና የመሳሰሉ ጥቅሶችን በመጥቀስ በገነት ያሉ ሰማያዊ ሁኔታዎችን እንዴት እንደሆኑ ማብራራት ይቻላል። እነዚህና ሌሎች ተዛማች የቁርአን አገላለጾች በቀጥታ የሚወሰዱ ናቸው ወይስ ዘይቤያዊ መልእክት ያላቸው ናቸው የሚል ጥያቄ ይነሳል። እነዚህ ነገሮች በየዘመኑ የነበሩ አረቦች እንደ ግሪኮች መንፈሳዊና ከፍ ያሉ ነገሮችን ስለማይረዱና በዚህ የተነሳ የአንድ አምላክ እምነትን ላለመቀበል ምክንያት እንዳይሆንባቸው በሚል የተነገሩ፣ ጠቢባኑ ግን ሊገለጹ ለማይችሉ መንፈሳዊ ሽልማቶች ዘይቤያዊ መወከያ አድርገው ሊቀበሏቸው የሚገቡ አገላለጾች ናቸው የሚል እይታ በክርስቲያኖች ዘንድም የሚታወቅና ተቀባይነት ሊያገኝ የሚችል ያተረጓጎም መንገድ እንደሆነ በጉዳዩ ዙሪያ ሀሳባቸውን የሰጡ ሊቃውንትም ጭምር እየጠቀሱ ያብራራሉ። ነገር ግን እንግዲህ ትርጉሙ በአብዛኛው ሙስሊሞች ዘንድ ቀጥታ ከመወሰዱ የተነሳና ዘይቤያዊ ትርጉማቸው ከተወሰደ ይህንን ማለት ይኖርባቸው የነበረ ክርስቲያን ሊቃውንት ሳይሆኑ ሙስሊሞች በመሆናቸው ክርስቲያኖቹ እንደወረደ ወስደው ጉዳይን በጠነከሩ አመክንዮዎች ተችቷቸዋል። በመጀመሪያ የሚቀርበው ትችት ይህ እስላማዊ አስተምህሮ የሚመጣውን ዓለም ከዚህ ዓለም ስጋዊ ጠባያት አንጻር ብቻ የማየት ችግር አለበት፣ ዓላማውም ስጋዊ አስተሳሰብ ያላቸውን ሰዎች በፍትወት ለማማለል ነው የሚል ነው። በአማር አልበስሪ ከሙስሊም ተከራካሪዎች ከቀረቡለት ጥያቄዎች መካከል የሚከተለውን በድርሳን ውስጥ ተመዝግቦ ይገኛል። በሚመጣው ሕይወት መብላት፣ መጠጣትና ሌሎች ስጋዊ ደስታዎች ከሌሉ ከሚመጣው ሕይወት ይልቅ የዚህ ዓለም ሕይወት ተመራጭ አይደለምን የሚል ጥያቄ ይቀርባል። አማር አልበስሪ ጠለቅ ካሉ ማብራሪያ ጋር መልስ ይሰጣል። አማር በሚመጣው ዓለም ከትንሣኤ በኋላ ስለሚኖረው አኗኗር በማስረዳት ይጀምራል። በሚመጣው ዓለም የሚኖረን ሰውነት እነዚህን በዚህ ዓለም አስፈላጊ የሆኑ ነገሮችን የሚፈልግ አይሆንም። ቀድሞውንም እግዚአብሔር ፍጽምና በሚጎድለው በዚህ ዓለም ሲያስቀምጠንና ሰውነታችን በምግብና መጠጥ ተደግፎ የሚኖር መሆኑን እና ያንን ሲያጣ የሚሞት መሆኑ ድካምን የሚያሳይ ነው። ከኛ ውጪ በሆነና ከኛ በሚያንስ ነገር ምግብና መጠጥ ተደግፈን መኖራችን ፍጽምና እንደሚጎድለን ማሳያ ነውና እግዚአብሔር ይህንን ማድረጉም ዘውትር ድካማችንን እንድናስታውስ ነውና ማለት ነው። ከትዕቢት የተነሳ ነፍሳችንን እንዳንጎዳት አስቦ ነው ይላል አማር አልበስሪ። በሚመጣው ዓለም ግን ከዚህ ድካም ተላቀን ሰውነታችን በትንሣኤ ይታደሳል። ከውጪ በሚገቡና ከእርሱ በሚያንሱ ምግቦች ሳይሆን እንደ መላእክት በእግዚአብሔር ጸጋ ጸንቶ የሚኖር ይሆናል። ረሃብና ጥም ከሰውነታችን ይጠፋል። ይህ ከድካም መታደስና በምግብ ሳይሆን በከበረው የእግዚአብሔር መንፈስ ጸንቶ መኖርም በሚመጣው ዓለም የምንወርሰው ትልቅ ሽልማት ነው። በሚመጣው ዓለም እንደዚህ ዓለም መብላት በመራብና በመጠማት ወይም በመጥገብ ሽልማት በመጠማትና በመርካት መካከል በመለዋወጥ የሚገኝ ደስታ ሳይሆን እንደ መላእክት ሁል ጊዜ ምሉ በሆነ የመንፈስ ቅዱስ አምላካዊ ደስታ ውስጥ እንኖራለን። እግዚአብሔርም በስጦታው የሚቀያየር ስላልሆነና እኛም ጽድቅ ብቻ እንጂ በኃጢአት መውደቅ በሌለበት ዓለም ስለምንኖር ደስታችን ፍጹምና የጸና ይሆናል ማለት ነው። አማር አልበስሪ ተከራካሪዎቹ ይህንን የትንሣኤ ሕይወት ዝቅ አድርገው እንዳያስቡት ያስጠነቅቃል። በመብላትና በመጠጣት ከብዙ ሴቶች ጋርም ፍትወትን በማርካት የሚገኘው ደስታ ከእግዚአብሔር ቅርብ ሆነው የሚኖሩ ሚካኤል፣ ገብርኤልና ሌሎች መላእክት ካላቸው መንፈሳዊ ሽልማትና ደስታ የበለጠ ነው ብለው የሚያምኑ ሊያምኑትም እንደማይገባ ይጠቁማል። እነዚህ ነገሮች ዝቅ ያሉ ስጦታዎች ቢሆኑም በዚህ ምድር ትውልዳችን ሳይቋረጥ ይቀጥል ዘንድ የተሰጡን ከሰውነታችን ቆሻሻ ሆነው መልሰው የሚወጡና ከእንስሳት ጋር የምንጋራቸው መሆናቸውን ያስታውሰናል ማለት ነው። እግዚአብሔር በሚመጣው ዓለም ለከበረው ሰውነታችን ያዘጋጀው እነዚህ ከእንስሳት ጋር የምንጋራቸው ነገሮች ናቸው ብለው ማመናችንም ይነቀፋል። በ14ኛው መቶ ክፍለ ዘመን የተነሳው ግብፃዊው ክርስቲያን አልመኪን ጂርጂስ ከአማር አልበስሪ ጋር የሚዛመድ ክርክር ያቀርባል። ጂርጂስ ሰው ማለት ይላል፣ ሰው ማለት ስጋ ብቻ አለመሆኑን ይልቁንም ስጋዊ አካሉ የነፍሱ አገልጋይና ነፍሱ ስራ የምትሰራበት መሳሪያ መሆኑን ያስረዳል። በመሆኑም የመጨረሻ ሽልማት ስጋዊ ደስታ ነው ብሎ ማመን ነፍስን በክፉ ሁኔታ ውስጥ ለዘላለም ትኖራለች ማለት ነውና ይላል ጂርጂስ። በጂርጂስ ክርክር ከስጋ ነፍስ ስለምትከብር ዘላለማዊ ሕይወትን በስጋዊ ደስታ መበየን ትልቅ ስህተት ነው ይላል። የነፍስ ደስታዋ በአምላካዊ ጥበብ ራእይ እና በመንፈስ ቅዱስ ኅብረት እንጂ በመብላት በመጠጣትና በጾታዊ ፍትወት አይደለምና እያለም ሲናገር እንሰማዋለን። ይህ እውቀት ከክርስትና በፊት እንኳን ቀድሞ በጥንታውያን ፈላስፎች ዘንድ የታወቀ እንደነበር ይጠቀሳል። ይህ የክርስትና አስተምህሮ ስጋ የከበረና ከነፍስ ጋር የሰመረ አንድነት ይኖረው ዘንድ እግዚአብሔር ሰውነትን በትንሣኤ አክብሮ እንደሚያስነሳው የተነገረውን እና በክርስቶስ ትንሣኤ የተገለጠውን የምሥራች በማመን በአምላካዊ መገለጥ ተደግፎ የተሰበከ እንደሆነም ይገለጻል። አልመኪን ጀርጂስ ይህንን ሲናገር ማለት ነው። ታድሮስ አቡቁራ እንግዲህ በበኩሉ ምድራዊ የሆኑትን ሃይማኖቶች በምድርም ከተማ ከፍ ማለትንና ሰማያዊ መመሰልን ወይም መላእክትን መምሰልን እንደማይችሉ መመልከት እንደማይችሉ ይጠቁማል። መመልከት እንደማይችሉ ይጠቁማል። በክርስትና አስተምህሮ ለዘላለም ሕይወቱ ሰዎች በመብላት በመጠጣትና በመጋባት ሳይሆን ከነዚህ ከፍ ያሉ አምላካዊ ሽልማቶችን ተቀብለው ይኖሩ የሚችሉ ከፍ ያለ አስተምህሮ መኖሩ ክርስትና ከሌሎች ተለይቶ ትክክለኛ አምላካዊ ሃይማኖት ለመሆኑ ማሳያ ነው ይለናል። ይህ አስተምህሮ በሌላ ሃይማኖቶች ላይ ላሉ በሌሎች ሰዎች አእምሮ ውስጥ ላስከተላቸው አልቻለም ወይም ከነዛ ጋር ሊመሳሰል አይችልም። በሀሳቦቻቸው ውስጥ ውልብ ብሎ አያውቅም። ሀሳባቸው ሙሉ በሙሉ በዚህ ዓለም ውስጥ ነውና የሚያስቡት ስለ መብላት፣ መጠጣት፣ ደም ማፍሰስና ሌሎች ስጋዊ ደስታዎች ነውና ሌላ ነገር አያውቁም። ነፍሶቻቸውም ከነዚህ ነገሮች በቀር ሌላ ነገር በማስተዋል አይመረምርም። በዚህ አስተሳሰባቸው ከነዚህ ነገሮች ውጪ በሌላ ነገሮች ግድ የሌላቸውን እንስሳትን መስለዋል። በሊዮን ሳልሳዊ ስም በተጻፈው የክርስቲያናዊ ጥብቅና ድርሳን ክርስቲያኖች የምንጠብቀው ሕይወት ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው እጅግ ከፍ ያለ ሕይወት እንጂ የወይን ማርና ወተት ምንጮችን እንጂ እንዲሁም ከደናግል ሴቶች ጋር መገናኘትን ተስፋ አናደርግም ይላል። እነዚህ ነገሮች በሰማይ ከትንሣኤ በኋላ ይኖራሉ የሚሉትን ግን በጥልቅ ድንቁርናና የአሕዛብ ልማድ የሚኖሩ ይላቸዋል። ይህንን የሚሉትም ከእነዚህ ነገሮች በላይ ከፍ ብለው ማሰብ ስላልቻሉና እነዚህ ነገሮች የሌሉበት ብዙ ቆንጆ ሴቶች የማይተረማመሱበት ዓለም ምንም ደስታ የሌለው ከንቱ ስለሚመስላቸውና ከዚህ ከፍ ያለ የደስታ ሕይወትን ስለማያውቁ ነው ይላል አማራ ሎዝ። ይህንን የእስልምና አስተምህሮ ለመደገፍ አሊ አልጠባሪ 855 ዓመተ ምህረት አካባቢ የሞተ የተባለ የክርስትና ወደ እስልምና የሄደ ሰው ኢየሱስ ክርስቶስ ስለ አዲሱ የወይን የተናገረውን እየጠቀሰ እና ሲያስረዳ እናገኘዋለን። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን ዓለም እስከምጠጣባት እስከዛች ቀን ድረስ ከዛሬ ጀምሮ አልጠጣም ሲል እንሰማዋለን። ክርስቲያን መተርጉማን ይሄ ወደ ሞት በሚሄድበት ሰዓት የተነገረው የክርስቶስ ንግግር ዋና ዓላማው በእግዚአብሔር መንግስት እንደገና እንደሚገናኙ ለሐዋርያቱ መናገሩ እንደሆነ ያስረዳሉ። በቀጥታ ተወስዶ እንደማይተረጎምም ያስጠነቅቃሉ። ቀድሞ ስለ መከራውና ሞቱ ነግሯቸው ስለነበር ስለሚመጣው የአባቱ መንግስትና በዛ እንደገና ስለሚገኙ መናገሩ መልካሙ ጊዜያቸው በክርስቶስ ሞት ምክንያት ለዘላለሙ የሚቋረጥ ሳይሆን በትንሣኤ የሚቀጥል መሆኑን ሲነግራቸው ነው ይላሉ። ይህ ክርስቶስ ከሐዋርያቱና ሌሎች ጻድቃን ጋር በመንግስተ ሰማያት እንደሚመጣ እንደሚጠጣው የተነገረለት አዲሱ የወይን ፍሬ ጻድቃን ከእግዚአብሔር ጋር በመኖር ከእርሱ ጋር በአንድነት ገንዘብ የሚያደርጉት አምላካዊ ምስጢሮችን ማወቅና በዚህ የሚገኙ ነፍስንና ስጋን በሰማያዊ ደስታ የሚሞላ ጸጋ መሆኑን ይጠቁማል። የወይን ፍሬ ሰውነትን እንደሚያስደስት ነፍስን በጣዕም የሚሞላ አምላካዊ ምስጢራትን ማወቅ ነፍስንም ስጋንም በደስታ የሚሞላ ነውና ይህ አዲስ ወይን የተነጻጸረው ይህ የአዲስ ኪዳን ደሜ ነው እንኩ ጠጡ በማለት እርሱ ቀምሶ ከሰጣቸውና ከእርሱ ሰውነት ጋር አንድ ያደረገው ልዩ ወይን ጋር ነው። በመሆኑም በመንግስተ ሰማያት ከሐዋርያት ጋር እጠጣዋለሁ ያለው የወይን ፍሬም ከክርስቶስ ጋር በፍጹም ፍቅር አንድ በመሆኑ የሚገኘው ዘላለማዊ ደስታ ዘይቤያዊ ምሳሌ እንጂ በክርስትና መተርጉማን ዘንድ ቀጥታ ተወስዶ ክርስቶስ በመንግስተ ሰማያት ከሐዋርያት ጋር የወይን ጠጅ ጠጥቷል ተብሎ አልተተረጎመም። በእርግጥ ክርስቶስ ከሙታን ከተነሳ በኋላ ሐዋርያቱን ስጡኝ ብሎ በልቷል፣ ጠጥቷል። ነገር ግን ይህንን ያደረገው የቀደመ ሰውነቱን በእውነት ከሙታን እንዳስነሳውና በፊታቸው የቆመው ምትሃት እንዳልሆነ ለማሳየት እንጂ ከትንሣኤ በኋላ በክብር ለሚነሳው ሰውነታችን መብላትና መጠጣት አያስፈልገውም ማለት ነው። አስፈላጊ ሆኖም አይደለም። ወደ ገነት የሚገቡ ሰዎች ከሚስቶቻቸው በተጨማሪ ብዙ ሴቶች 72 አይናማ ደናግሎንና ብዙ አገልጋይ ሴቶች እንደሚሰጣቸው ቀድመን በጠቀስነው የቁርአን ጥቅስና በእስልምና ሐዲስ ጥንታዊ ትውፊት ተጽፏል። ይህ ቀደም ብለን ካነሳነው ስጋዊነት ትችት በተጨማሪ የፍትህ ትችትም አስነስቷል። እነዚህም በቁንጅናቸው ወደር የሌላቸው ድንግሎች በገነት ውስጥ ባሎቻቸውን የሚጋሯቸው ከሆነ ገነት እንዴት ፍትሃዊ የደስታ ቦታ ይሆናል የሚል ጥያቄም ያስነሳል። ሙስሊሞች እና አማኞች ሙሚናት ሙስሊማትና ሙሚናት ማለት ነው የሆኑ ሴቶች በገነት ውስጥ ብዙ ባሎች እንደሚሰጣቸው አልተጻፈምና ቀጣዩን በቀጣዩ ክፍል እንመለከተዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየ።
መምህራን ያሉት በደረጃ እንጠይቅ።
እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ። መጽሐፍ ቅዱስን ሁሉም ያነበዋል። ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ